ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ዛሬ የልብስ እና የእቃ ሳሙና እንዴት ነው ማዘጋጀት የምንችለው የሚለውን ቪዲዮ አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉት። በመጀመሪያ ከዚህ በፊት እንዳሳየኋችሁ ላርጓችንን አዘጋጅተን መጨረስ መቻል አለብን። ላርጎ ከተዘጋጀ በኋላ ነው የልብስ እና የእቃ ብለን መለየት የምንችለው። ላርጓችንን አዘጋጅተን ከጨረስን በኋላ ሁለት እቃዎችን እናዘጋጃለን ማለት ነው። አንደኛው የልብስ የምንሰራበት ሲሆን ሁለተኛው ደግሞ የእቃ የምንሰራበት ነው ማለት ነው። ከዛም ያዘጋጀነው ላርጎ ለልብስ ባዘጋጀነው እቃ ላይ እንቀንሳለን ማለት ነው። የምንፈልገውን ያክል መጠን እንቀንሳለን። ከዛም ከቀነስን በኋላ የፈሳሽ ሳሙና ሽቶዎች አሉ። እንደምትመለከቱት እኔ አንደኛ የሚባለውን ሽቶ ነው የመረጥኩት። 3500 ብር ነው በሊትር የሚሸጠው። እሱን እንጨምራለን ማለት ነው። በሃይላንዱ ክዳን እየለካን በሃይላንዱ 3 እለካና ጨምራለሁ ማለት ነው። ከዛም አዋህደዋለሁ ማለት ነው። ከ3 እስከ 5 ለሚሆን ደቂቃ ፈሳሽ ሳሙናችን መዓዛውን በደንብ እንዲይዝልን፣ የሽቶ መዓዛ እንዲይዝ ማለት ነው። በደንብ አድርገን እናዋህደዋለን ማለት ነው። ከዛም አዋህደን ከጨረስን በኋላ የልብስ ፈሳሽ ሳሙናችን አሁን ዝግጁ ሆኗል ማለት ነው። በዚህ መልኩ በሃይላንድ እየቀዳው አዘጋጀዋለሁ ማለት ነው። ከዛም በመቀጠል ወደ እቃ ፈሳሽ ሳሙና አዘገጃጀት እንሄዳለን። የእቃ ፈሳሽ ሳሙና ስናዘጋጅ ተመሳሳይ step ነው የምንከተለው። ካዘጋጀነው ላርጎ ላይ ለእቃ የሚሆንን ያክል እንቀንሳለን ማለት ነው። ከዛም ከቀነስን በኋላ እንደምታዩት ሎሚ color ይባላል። ይሄ ደማቅ አረንጓዴው ነው። በአብዛኛው ለእቃ የምንጠቀምበት እሱን ነው። በመጠኑ ትንሽ ጠብ እያደረግኩኝ ምን አደርጋለሁ፣ አማስላለሁ ማለት ነው። እዚህ ጋር መጠን ወይም ልኬት ብዙ ጊዜ የለውም። Color ኡ እንደመጣላችሁ ትንሽ ትንሽ እያደረጋችሁ እየጨመራችሁ ምን ታደርጋላችሁ፣ ታቆማላችሁ ማለት ነው። Color ኡ እስኪመጣላችሁ ድረስ ምን ታደርጋላችሁ? በዚህ መልኩ እየጨመራችሁ ማዋሃድ በደንብ እያደረጋችሁ ታማስሉታላችሁ፣ ታዋህዱታላችሁ ማለት ነው። የምትፈልጉት ደማቅ አረንጓዴ color እስኪይዝ ድረስ በደንብ አድርገን እናዋህደዋለን። አዋህደን ከጨረስን በኋላ ልክ እንደዚህ አይነት color ይመጣልናል። አሁን ትኩስ መሆኑ የምታውቁት ልክ እንደዚህ ከዳር ዳር አረፋ አለው። ትኩስ መሆኑ የምታውቁት በዛ ነው፣ ወይም አሁን mix የተደረገ መሆኑ የምታውቁት። ስለዚህ በሃይላንድ ምን አደርገዋለሁ፣ እቀደዋለሁ። በሃይላንድ እየቀዳው ለሽያጭ አዘጋጀዋለሁ ማለት ነው። እንደምትመለከቱት በጣም ያምራል። ነገር ግን ከአንድ ቀን በኋላ ደግሞ በጣም ጥርት ብሎ ይመጣል፣ ድምቅ ይላል። ከአንድ ቀን በኋላ ያለውን ደግሞ color ባሳያችሁ ይሄንን ይመስላል። ምክንያቱም አሁን አረፋ የለውም፣ ስክን ብሏል። በደንብ color ኡም ተዋህዷል ማለት ነው። ስለዚህ አሁን የእቃ ሳሙናችንን ምን ሆነ፣ ዝግጁ ሆነ ማለት ነው። በሃይላንድ እየቀዳው ለሽያጭ አዘጋጀዋለሁ፣ እደረድረዋለሁ ማለት ነው። ስለዚህ step ኡ ይሄ ነው። ሶስት step ነው ያለው። በመጀመሪያ ላርጓችንን እናዘጋጃለን። ከዛም በኋላ የእቃ እና የልብስ ብለን የምንለየው በዚህ መልኩ ነው። እንደምትመለከቱት እንደዚህ አድርጌ ደርድሬ ለሽያጭ አቀርበዋለሁ ማለት ነው። ያልገባችሁ ነገር ካለ ወይም ጠይቁት። የትኛውም አይነት ጥያቄ ካለ መጠየቅ ይቻላል። ቻናሉን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።